እድል ያላገኙ የተለያዩ ተሰጥኦ ያላቸው ነገር ግን መድረኩን ያላገኙ ብዙ ወጣቶችና ታዳጊዎች አሉ። እንደው ለነዚህ የሚያስተላልፉት መልእክት ካለ?
ደስ ይለኛል። የማስተላልፈው መልእክት ቢኖር ምንድን ነው፣ በአሁን ሰዓት በየትኛውም ቤት በማንኛውም ቤት ቢያንስ ከ8 ከ5 ከ4 ቤተሰብ አንድ ሰው አይጠፋም። ስለዚህ አንድ talent ያለው ሰው ይኖራል። ይህን talent ኡን አምቆና ደብቆ ከሚቀመጥ ወይም ቤት ውስጥ እያንጎራጎረ ለሌላ ሰው ማዝናኛ ከሚያደርግ መድረኩን አግኝቶ ቢጠቀምበት ጥሩ ነው እላለሁ።
በመጨረሻ እንደው ኢትዮ ታለንት ሾው ይህን ውድድር በዚህ አይነት መልኩ እያካሄደ ነውና ይህን ቢያስተካክል ይህን ቢያሻሽል ብለው የሚያነሱት ሀሳብ ይኖራል?
በኢትዮ ታለንት ላይ ይሄ ቢጨመር የምለው ነገር ቢኖር ምንድነው፣ አንደኛ የሰዓት ትንሽ ቢጨመር ጥሩ ነው እላለሁኝ። ሁለተኛ ዝግጅታቸው ላይ እንዳየሁት ከሆነ በጣም ቆንጆ ነገር ነው፣ የሚደገፍም ነው። እነሱ እነኚህን ልጆች እንደሚያበረታቱ ሁሉ ለነዚህም ሰዎች እነኚህ ልጆች ለሚያበረታቱት ሌላ አካል አይዞ ባይ ከጎናቸው ቢኖር ጥሩ ነው እላለሁኝ፣ እንደኔ አመለካከት ማለት ነው። ስለዚህ በጣም አጥጋቢና አስደሳች ነገር ነው።
Hello፣ አንተ ሰውዬ እቃውን የማትፈልጉ ከሆነ ለምን በግልጽ አልነግረኝም? ይኸውልህ ይሄ ዕቃ እኮ ጸጥ ብሎ ዕቃ አይደለም፣ የሀገር ቅርስ እኮ ነው፣ የሀገር ቅርስ። ደግሞ ስማ፣ ይኸውልህ ይሄ ነገር ታወቀ ማለት እኔም እንኳን አንተ ሁለታችንም መቀመቅ ነው የምንወርዳት፣ መቀመቅ ነው የምንገባት። ናሽ አሁን እዛ የተለመደ ቦታ ነው፣ ማንም የለም ማለት ወፍ እንኳን ዝር አይልም አልኳት። ምን ነሽ አንቺ? ማነሽ? ሴትዮ አንቺ እራስሽ ማነሽ? ይኸውልሽ ሴትዮ ባልተገባ ቦታና ባልተገባ ሰዓት ነው የተገኘሽው። ከዚህ ብትሄጂ ነው የሚሻልሽ። ስጋሽን ቆራርጬ ለአሞራ ከመስጠቴ በፊት ከዚህ ብትጠፊ ነው የሚሻልሽ። ምን እፈልገዋለሁ። መጫወቻ አይደለም እሱ ዕቃ መጫወቻ አይደለም፣ መጫወቻ አይደለም። ገንዘብ ልስጥሽ፣ ገንዘብ ልስጥሽ፣ ገንዘብ ልስጥሽ። አላበዛሽም ሴትዮ እንደ የሀገር ሰው
የሀገር ሰው፣ የሀገር ሰው፣ የሀገር ሰው
የሀገር ሰው መልካሙ።
የሀገር ሰው መልካሙ ሰማችሁልኝ? የሀገር ሰው መልካሙ፣ አቤት የስሙ ማማር! የትኛውን ሀብታችሁ ልትሸጡ? አክሱምን? ላሊበላን ነው ወይስ ሶፍ ዑመር ዋሻ? ድሮ ድሮ አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩልንን ይቺ ምስኪን ሀገር እናንተ ልትሸጡ
ማንም የለም አላልከኝም?
አጥንታቸውን ከስክሰው ያቆዩልንን ሀብት ልትሸጡ ታይቶ
ተቀመጥ፣ ተነስ፣ ተቀመጥ፣ ተቀመጥ፣ ተነስ፣ ተቀመጥ፣ ተቀመጥ።
ትሰማኛለህ? አንድ ነገር በሆንክ አንተ ራስህ አትረድም።
ዝም በል እባክህ። እኔ አንድ ነገር አልሆንም። እንደ አብረን አይደል ያለነው? እኔ አንድ ነገር አልሆንም። ዝም በል፣ ዝም በል።
ተረት ተረት።
የላም በረት፣ የላም በረት።
አንዲት ሴት ነበር።
አንዳንድ ግብዞች ግን የሀገሯን ሀብት ሊሸጡ ፈለጉ። ለእነሱ ለእድላቸው መሳካት እሷ መሳተፍ ነበረባት። አስፈራሯት። እሷ ግን አሻፈረኝ አለች። አሻፈረኝ። በዛም ተናደው ሊገሏት ቢወስኑ እሷ ግን መርዝ የጠጣች መስላ ድምጿን አጥፍታ አሁንም ድረስ ለሀገሯ በታማኝነት ታገለግላለች። አዎ አሁንም ድረስ ሀገሯ በታማኝነት ታገለግላለች።
አንቺ ይህን ታሪክ እንዴት አወቅሽ?
ምክንያቱም እኔ ያቺ ሴት ስለሆንኩ።
ወርቅነሽ?
አዎ ወርቅ ነሽ፣ ወርቅ ነሽ የንጋቱ ልጅ። ምን ነው የሞትኩ መስላችሁ ነበር? ደግሞ እኮ የሚገርመኝ የእሱ ሳይሆን የአንተ እንዲህ መሆን ነው። እሱስ አንድ እጁ ተጨማልቆ፣ አንተ ግን ኔታ ግን ከሀገር እኩል ከእኔ እኩል ለሀገር አንገት የምትሰጥ የምትመስለኝ ነበር። ግን የእነሱ ቢጤ ከሃዲ መሆን አስመስክራል። ከሃዲ ነህ፣ ከሃዲ ነህ።
ከሃዲ አይደለሁም። ከሃዲ አትበይኝ፣ ከሃዲ አይደለሁም።
ታዲያ እሱ የሚተካልህ ቃል አለ?
እኔ ከሃዲ አይደለሁም።
ይብቃን። ከሰዓቱ አኳያ ከትወና ብቃት ባሻገር ጥሩ መልእክት አለው እና ይሄንን ጥሩ ዳይሬክተር ይዛችሁ በጥቂት ደቂቃ ውስጥ እንዲያልቅ ብታደርጉት ቆንጆ ነው። በእናንተ ላይ ደግሞ የትወና ጥበብ ቢኖር፣ ጩኸት ነው፣ አላስፈላጊ ጩኸት ይታያል። ያን አላስፈላጊ ጩኸት መተውና ትክክለኛ character ይዞ በትክክለኛ ስነ ቃል ፊደሉም እንዲሰማ እንዲደመጥ ማድረግ፣ ይህንን ካደረጋችሁ ቆንጆ ስራ ይሆናል። የጥቂት ደቂቃዎች ቆንጆ ስራ። አመሰግናለሁ።